ዛሬ ምን አጋጠመው? ሙቪስ በዚህ የተነሳ ምን ሆኖት ነው ያለቀሰው? በስማም ብሩክ ግን ምን አስበ ነው በዚህ ልክ ሙቪን ማስለቀሱ አግባብ አለው ብዬ አላስብም። እንግዲህ ዛሬ ማለት ነው ብሩክ ታምሜ መንገድ ላይ ወድቄ የተገኘው ብሎ በአምቡላንስ መኪና ውስጥ ገብቶ ማለት ነው ሙቪን አስለቅሶታል። ሙቪ ደግሞ ከሚባለው በላይ አልቅሷል ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ ያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ እንግዲህ ብሩክ አንድ ቪዲዮ ለቆ ነበርና በጣም ተመልካችን የሚያስደነግጠ ነው። የመግቢያ ቪዲዮ ስለሰራ እንግዲህ ሙቪን በዚህ ልክ ግን ሙቪ የኔ የዋህ እስኪ እንደው ለሙቪ ማለት ነው እንደው ለሙቪ ምን እናደርግለት እውነት በስማም በጣም ነው ያሳዘነኝ። አለቀሰ አለቀሰ አይገልጸውም ማለት ነው። እንግዲህ ዛሬ ብሩክ ማለት ነው ሙቪን አሳዝኖታል። በመጀመሪያ ሀይሚ ናፍቃኛለች፣ ሀይሚ ትታኝ ሄደች፣ መቼ እንደምትመለስ አላወቅኩም ብሎ እንግዲህ በደፈናውም ቢሆን ሀይሚ እንደናፈቀችውና ጥለው እንደሄደችና እንደከፋውም ተናግሯል ማለት ነው። ብሩክ እኛ እኮ ብለናል፣ አንተ ያለ ሀይሚ ምንም አይሆንልም ብያለሁ። ቪዲዮ ትሰራለህ ምን ስላለ ችግር የለውም ግን ሀይሚ ትወዳሃለች፣ ትወዳታለህ። ይሄ ደግሞ እኛ በተመልካች የምናየው የምናውቀው ነገር ነው እና ስለዚህ እውነት እየተናገረን እንቅጭ እንቅጯል ማለት ነው። እየናፈቀችህ እየወደድካት ነው እንግዲህ የሄደችው። ትመለሳለች። በነገራችን ላይ በቅርብ ቀን ማለት ነው ሀይሚ ትመለሳለች፣ ተፈቅዶላታልም እያሉ ነው። አዲስ አበባ እንድትኖር ቤተሰብ ፈቅዶላታል። ትናንት እንግዲህ በጉጉት ቤተሰቧ ጋር ተገናኝታ በጣም ደስ ብሏታል። ቤተሰቦቿን በጣም ደስ የሚል አቀባበል አድርገውላታል ማለት ነው። እንግዲህ ዛሬ ብሩክ አንድ ቪዲዮ ለቆ ነበርና ይሄን ቪዲዮ አሁን ማን ነው እንግዲህ prank ነው ብሎ ሊያምን የሚችለው ማለት ነው? አምቡላንስ ውስጥ ገብቶ አምቡላንስ የሚነዳው ሾፌሩ ወይም ረዳቱ ሲጠየቅ ብሩክ መንገድ ላይ ወድቆ አግኝቸው ራሱን ስቶ ወድቋልና አምቡላንስ መኪና ውስጥ ገብቶ ነው ያለው ተብሎ ለሙቪ ተደውሎለት ሙቪ ደግሞ ማለት ነው የኔ የዋህ በቅን ልቡ እየተንከለከለ እየሮጠ ማለት ነው መጥቶ ሲገባ እንግዲህ ብሩክ ደግሞ መተንፈስ እስከሚያቅተው ድረስ ነው እንግዲህ ሙቪን በዚህ ልክ prank ያደረጉት ማለት ነው። በነገራችን ላይ prank ነው፣ ያው ይቅርታም ጠይቋል ብሩክ ማለት ነው። እስከ ዛሬ ድረስ እኔ prank አላደርገውም፣ ዛሬ ግን በጣም የሚያሳዝን prank ነው የማደርገው ብሎም ተናግሯል። እዚህ የጓደኛው ጋር ነው እንግዲህ ከሰፈራቸው አጋጣሚ አንድ አምቡላንስ አግኝቶ በዚህ ልክ ማለት ነው። በስማም የኔ ዋህ ሙቪ እንዴት እንዳለቀሰ እንዴት እንዳሳዘነኝ የሚያደርገው የሚይዘው የሚጨብጠው ነው የጠፋበት እና prank ነው ሲሉት በዚህ ልክ ነበረ የተቀየማቸው ማለት ነው። እዩት እንዴት እንዳለቀሰ ፊቱ ሁላ ቅሪር ብሎ ማለት ነው ሙቪ ማለት ነው። ሙቪ እኮ ለሰው ልጅ የሚከፍለው ነገር ማለት ነው። እሱ prank ያደርጋል፣ ግን እንደዚህ ሰውን የሚያስከፋ prank እኔ አድርጎ አይቼው አላውቅም። ሙቪ ማለት ነው። ሩታና አብርሽ በመሀላቸው ችግር ሲፈጠር ምን ያህል ዋጋ እንደከፈለ አይታችሁታል። አሁን እንደውም የሩታ የመጀመሪያዋ ሚዜ ለምን ሙቪ አይሆንም እያሉ ነውና እንግዲህ አንደኛ ሚዜ ማርክ ስለተባለ ማርክ ነው የሚሆን ተብሏል። ያው ሰርጋቸው የት እንደሚሆን ዱባይ ነው ተብሏል ማለት ነው። እና ሙቪ ብዙ ዋጋ ነው የከፈለው ለና አብርሽ ማለት ነው። አሁን በዚህ ልክ እዚህ አልጋ ተኝተህ አምቡላንስ መኪና ውስጥ ገብተህ እያቃሰትክ ውሸት ነው prank ነው ቢባል ማን ያምናል ማለት ነው። አሁን እንደው የመግቢያ ቪዲዮን ታያለች እንጂ እናት ክሴን ቪዲዮ ስታይ እንደው አደነግጥም ብለህ ታስባለህ ብሩክ? እኔ በጣም ነው የገረመኝ ማለት ነው። እንደው እንዴትስ አድርገው ነው የሚያስቡት? እንግዲህ እዚህ ቁጭ ብሎ ነው ማለት ነው prank ያደረገው። ሙቪ ግን በጣም አሳዘነኝ። ሹፌሩ ቢጠበቅ ቢጠበቅ ቀረ አልመጣለ። ከዛ ያው እንግዲህ እኔ ልፈልግ ብሎ ደግሞ ሙቪ ሌላ አምቡላንስ ሊፈልግ ሲሄድ ሁለታቸው ያወራሉ ማለት ነው፣ ብሩክና የልጁ ማለት ነው። ግን በጣም ይቅርታ እያለ ነው ብሩክም ሲሰራ ማለት ነው። የኔ የዋህ ሙቪ እኮ አልቅሷል። እውነት በቃ ስቅስቅ ብሎ ነው ያለቀሰው። የሚያረገው አምቡላንስ ቢፈልግ ቢፈልግ ጠፋ ማለት ነው። ሹፌሩም ጠፋ። ምን ያደርግ በቃ ደግሞ ውረድ አየር ተቀበል ሲባል አልጋ ውስጥ ተኝቶ አልወርድም አለ ብሩክ ማለት ነው። አስቸጋሪ እንግዳ ተዘቅዝቆ ይተኛል አለ። ኧረ ተው ብሩክ፣ በዚህ ልክ እንደው ሙቪን prank ስታደርገው ልብ ድካም ቢያመልጠው ምን ትላለህ? አንተ ታመምኩ ስትል የበለጠ ሙቪ ቢታመምብህ ምን ትላለህ? እና ሙቪን ታውቀዋለህ፣ ምንም የዋህ ነው እና ለሰው ልጅ የሰው ደስታ ከራሱ ደስታ ይልቅ የሰውን ደስታ የሚያስቀድም ነው እና እንግዲህ ምንም ማድረግ አይቻልም። Prank አድርጎታል ማለት ነው። እንግዲህ የመጨረሻ Prank ነው ብሎ ለመናገር እንትን ሲል ማለት ነው ብሩክ ያው ሙቪን እንዲይዝለት አድርጓል። ለምን ሊመታኝም ይችላል ብሎ ማለት ነው። እና አልጋው ሲወርድ በዚህ መልኩ ነበር የወረደው እና ከዚያ ሙቪን ሲይዝለት ካሜራማኑ ለካ መኪና ውስጥ ተደብቆ ነው ያለ። በየት በኩል ነው እኔ አላየሁትም እውነት ለመናገር። እና ይሄ ልጁ ደግሞ የተባበረው ማለት ነው በስማ መንገድ ላይ ነው ወድቆ ያገኘሁት፣ ሌላ ዘመድ የለውም እንዴ ምናምን እያለ ከዚያ ደግሞ በረደኝ ይላል። ሙቪ ጃኬቱን አውልቆ ሰጠው ማለት ነው። ልሞት ነው ልሞት ነው እያለ ማለት ነው። ብሩክ ኧረ ተው አይባልም በዚህ እድሜ አንተ ለጋ እድሜ ነው ያለህና ገና ወጣት ነህ። በቃ በነገራችን ላይ አሪፍ አሪፍ ቪዲዮ ብትሰሩ ጥሩ ነው። ይሄ ያስተምራል ብዬ ባስብም ግን ደግሞ ያስደነግጣል። እንዲው ደህና ደህና prank ብትሰሩ ጥሩ ነው ብዬ አስባለሁ። እና የሰው ልጅ የማያስደነግጥ ልብን የማይሰብር ቢሆን ጥሩ ነው። ደግሞ ሰው የሚመለከተው ይሄን ነው፣ ተመልካችም ያለው ይሄን ነው። እና አሁን ይሄንን ቪዲዮ እንግዲህ ሙሉውን ያላየ ሰው በቃ ሊደነግጥ ይችላል። በተለይ ቤተሰብ ሲያይ ከባድ ነው። እና ብሩክ ታሞ ሆስፒታል ገባ፣ በአምቡላንስ ሄደ ምናምን ሲባል ከባድ ነው። ለማንኛውም እንግዲህ prank ነው ያው ሙቪ ባንተ ልክም prank ባያደርግህ ይበቀልሃል ብዬ አስባለሁ። እና ሙቪ ማለት ነው የኔ የዋህ ወንድሙ የእውነት በጣም ነው የሚያሳዝነኝ እኔ ማለት ነው። ያው የህይወት ታሪኩንም መድኃኒት ቲዩብ ላይ ተናግሮ ሰምታችሁታል። እና ከዚያም አንፃር ትንሽ ሙቪ ማለት ነው ያሳዝነኛል። ቢሆንም ግን አሁን ጥሩ ደረጃ ላይ እየሰራ ጥሩ ለውጥ ያገኛል ብዬ አስባለሁ። ያው አዲስ አበባም ስለሆነ አሁን ያለው ይሰራል፣ በቃ እየተንቀሳቀሰ ነው ያለው። እንዲያውም ብሩክ ግን ማለት ነው ከሀይሚ ጋር ተለያይታችሁ እኔ እንጃ ብቻ አላውቅም። አንተ ነህ የምታውቅ። እንግዲህ ያው አብራችሁ ስትሆኑ ብዙ አትገናኙም። ያው ስትር ደግሞ አሁን ናፈቀችኝ እያልክ ነው ማለት ነው፣ እውነት ለመናገር ማለት ነው። እና ያው በቅርብ ቀን ትመጣለች። አይዞህ እንግዲህ መቻል ነው እንግዲህ ላያስችል አይሰጥምና ቤተሰብ ከፈቀደላት ወደ አዲስ አበባ ልትመለስ ትችላለች ሀይሚ ማለት ነው። ካልፈቀደላት ምን ትሆናለህ? አንተ መሄድ አለብህ ቡታጅራ። ቡታጅራ ሄደህ አንድ ሳምንት 2 ሳምንት ቆይተህ ከሀይሚ ጋር ቪዲዮ ስትሰራ ቆይተህ መምጣት አይደለ እንዴ? ምንድን ነው? ፍቅር እኮ ርቀት አይወስነውም ይባላል አይደለ እንዴ? እንግዲህ በአባባል ነው። እኔ ኧረ ጉዴ ዛሬ እናንተ። እና እንግዲህ ዛሬ ያው ብሩክን ብቻ ነው የመጣሁት። ይሄ ጓደኛው ምርጥ አድርጎ ተውኖለታል ማለት ነው። እኔ እንዴት ዞረለት እንዲሁ አሁን እንዲሁ ለሙቪ ይሄ ትልቅ prank ይገባዋል አይገባውም? እውነት እንዲሁ ቀለል ያለ ብታረግለት አምቡላንስ ውስጥ ገብተህ ተኝተህ በቃ እያቃሰትክ ልሞት ነው ሁሉ እያልክ እንደው ሙቪ እንደው አያምንም ብለህ ታስባለህ? ተመልካች ራሱ ያምናል አይደለም እንኳን ሙቪ ማለት ነው። አጠገብህ ያለው ሙቪማ ሲደወልለት እየሮጠ እየሮጠ ሙቪማ ዛሬ ምን ምን ያልሆነው አለ። እነንትና ሚፍታህ ቻናል ራሱ ዛሬ prank ሲያደርገው ነበር። ሙቪን አይታችሁታላ? የኢትዮጵያ ንግድ ባንክ ብር ሊያወጣ ነው መሰል ሄዶ እዛ ከዚያ ደውለውለት ቦታ እየጠየቁት ከሀይሚ ጋር ሲያደነጋግሩት ማለት ነው። በዚህ ሲሉት በዚህ በቃ እጅ እግር ነሱት ማለት ነው። ሀይሚና ሚፍታህም prank አድርገውታል። በሚፍታህ ቤት ተለቋልና በቃ ሙቪ ተንከለከለ። ሲያሳዝን እዚህ ነው ሲሉት እዚህ ይሄዳል፣ በዚህ ነው ሲሉት በዚህ ይሄዳል። አዲስ አበባን መቼም ሁሏንም አያውቃትም ብለው የሚሆን አላውቅም። እና ዛሬ ጉድ ነው የሰሩት እና በጣም ነው ያሳዝነኝ ሲያንከለክሉት ራሱ ማለት ነው። ያው ግን እሱ ራሱ ማለት ነው በቃ እንዳላቸው ነበር የሚሄድ። በዚህና ሲሉት ይሄዳል፣ ደግሞ ሲሄድ ቦታ ይቀይሩበታል እና ከዚያ በቃ ተገናኙ መጨረሻ ላይ ማለት ነው። ይሄ ቪዲዮ የተለቀቀው በሚፍታህ ቻናል ነው። ከሀይሚ ጋር ሆነው ነው የተጫወቱበት ሀይሚና ሚፍታህ። እንግዲህ ሚፍታህ ዱባይ ነው ያለው ነው ያለ ዱባይ ነው ያለው ከእናቴ ጋር። ስለዚህ 100,000 ከገባው ከእናቴ ጋር አከብራለሁ። የምፈልገውም እንደዛ ነው። ኢትዮጵያ ስመጣ ደግሞ ከ audience ጋር ላከብር እችላለሁ። 100,000 አስገቡኝ እያለ ነው ሚፍታህ ቻናል ማለት ነው። አስገቡት፣ 92,000 ገብቷል ማለት ነው። እንግዲህ ተደርሳል ከ80,000 በሀይሚና በብሩክ የተነሳ ወደ 95,000 ገብተሃል። ሊመሰገኑም ልታመሰግን ይገባል ማለት ነው። ያው አንተም ስጦታ አበርክተሃል። ስለዚህ ውድ ቤተሰቦች ዛሬ የመጣሁት ያው በዚህ በነብሩክ ነው እንግዲህ በ prank ኡ ነው። እንግዲህ እናት ይህን ስታይ ልደነግጥ ትችላለች። ያው እንግዲህ ያስረዷታል ብዬ አስባለሁ። ወይም ሙሉ ቪዲዮን ታየዋለች። ምንስ አሁን ላይ እናቶችም እኮ በቃ social media ስለሚጠቀሙ ምንም የሚያመልጣቸው ነገር የለም፣ ያዩታል ብዬ እንትን እላለሁ። እና እንዲህ አይነት prank ግን ቢቀር ጥሩ ነው ብዬ ነው የማስብ። ልብ ድካም ያለበት ሰው ቆይ መሞት አለበት? እውነት እንዴ ልብ ቢልስ እርጉዝ ሴት ብትሆን አሁን እኮ ያለ እድሜዋ ያለ ወራቷ ትወልዳለች ማለት ነው። እና ብቻ ከባድ ነው። ለማንኛውም YouTuber ኦች እያሰባችሁበት prank ስታደርጉ ማለት ነው፣ ለምትሰሩት ስራ ጥንቃቄ እያረጋችሁ። አመሰግናለሁ።